የፈጠራ ባለቤቶችን የሰሩት ስራ እንዲታወቅ፣ ችሎታቸው እንዲታይ የሚያስችል የፈጠራ ስራዎች ውድድርና ኤግዚቢሽን በሀገር ደረጃ ሲከናወን ተመልክተናል። የማዕከላዊ ኢትዮጵያ ክልልም ፈጠራ እንዲበረታታ ያስችላል ያለውን የሳይንስና ፈጠራ ስራዎች ውድድርና ኤግዚቢሽን የፊታችን ግንቦት 29 በሆሳዕና ከተማ ሊያከናውን ቅድመ ዝግጅቱን ማጠናቀቁን አዘጋጆቹ የክልሉ ትምህርት ቢሮና የሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ በጋራ በሰጡት መግለጫ አረጋግጠዋል። የትምህርት ቢሮ ምክትል ኃላፊና የትምህርት ልማት ዘርፍ ኃላፊ አስከብር ወልዴ በውድድሩ የተለያዩ አካላት ይሳተፋሉ ብለዋል።
የሳይንስ ኢኖቬሽንና ቴክኖሎጂ ማዕከል እናድርግ በሚል መሪ ቃል ለመጀመሪያ ጊዜ እየተካሄደ ወይም የሚካሄድ አውደ ርዕይና ውድድር ነው። ለፕሮግራሙ በርካታ ተሳታፊዎች ከበርካታ ቦታዎች ይገኛሉ። ከፍተኛ የስራ ኃላፊዎች ከፌዴራል ጀምሮ ማለት ነው። የክልሉ ከፍተኛ አመራሮች፣ በክልላችን የሚገኙ የከፍተኛ ትምህርት ተቋማት ፕሬዚዳንቶች፣ ባለሀብቶች እንዲሁም ሌሎችም ጥሪ የተደረገላቸው አካላቶች የሚገኙ ይሆናል። አምስት መሰረታዊ ዓላማዎች የያዘ ነው ፕሮግራሙ ወይም አውደ ርዕዩና ውድድሩ። አንደኛው ተሳታፊዎቻችን ተማሪዎች ናቸው። በውድድሩና አውደ ርዕዩ የሚሳተፉት መምህራኖች አሉ፣ የግል እና እንዲሁም ኢንተርፕራይዞች አሉ። በክልሉ የሚገኙ ስምንቱም ፖሊቴክኒክ ኮሌጆች የፈጠራ ስራዎቻቸው ይዘው ይገኛሉ። ስለዚህ እነዚህ ተሳታፊዎች የሀሳባቸው የፈጠራ ስራዎቻቸው ይዘው ይቀርባሉ።
የተሻለ ነገ እንዲፈጠር ከተፈለገ ቴክኖሎጂ ላይ መሰራት አለበት ያሉት ኃላፊው በዚህ ውድድርና ኤግዚቢሽን የተለያዩ አካላት እንዲሳተፉ ጥሪ አቅርበዋል።
ያለ ቴክኖሎጂ፣ ያለ ምርምር፣ ያለ ሳይንስ ዓለም ለዚህ አልበቃችም፣ ለዚህ አልደረሰችም። ስለ ነገ ስናስብ ቴክኖሎጂ እጅግ በጣም መሰረታዊ ጉዳይ ነው። ስለ ነገ ስናስብ ኢኖቬሽን እጅግ በጣም መሰረታዊ ጉዳይ ነው። ስለዚህ ስለ ነገ የተሻለ ለማድረግ፣ ስለ ነገ ጥሩ ሆነን እንድንገኝ የሚፈለግ ከሆነ ፈጣሪዎችን በደንብ ማበርታት መቻል አለብን፣ ማስፋፋት መቻል አለብን። ለዚህ ደግሞ ትልቁ መሰረት ትምህርት ቤቶች ናቸው እና አውደ ርዕዩ የሚካሄደው ሆሳዕና ከተማ ነው። እዛ ከተማ ላይ የሚገኙ ተማሪዎች፣ መምህራን እንዲጎበኙ እናደርጋለን። ዘርፉ ላይ ትኩረት እንዲሰጡ ለማድረግ ጉብኝት እንዲያደርጉ እናደርጋለን። ባለሀብቶችም ቅድም እንዳልነው ሀሳብ እንዲገዙ፣ የተሻለ የፈጠራ ስራ ካላቸው ከሚሰጡት አገልግሎት ምርት ጋር ተቀራራቢነት ያለው ወይም ለነሱ እንደ ግብዓት መጠቀም አለብን የሚሏቸው ጉዳዮች ካሉ እንዲገኙ እናደርጋለንና ሁሉም ጥሪ የተደረገላቸው አካላቶች እንዲገኙ፣ ዘርፉ እንዲደግፉ እንዲሁም ከጎናችን እንዲቆሙ ማሳሰብ እፈልጋለሁ።
ይሄ የፈጠራ ስራና ውድድር ያስፈለገበትን ምክንያት ያብራሩት የማዕከላዊ ኢትዮጵያ ክልል የሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኃላፊ ሰላሙ አማዶ ለልምድ ልውውጥ በር ከፋች ነው ብለዋል።
የፈጠራ ባለቤቶች የፈጠሯቸውን ጉዳዮችን ለሌሎች ያስረዳሉ፣ ያቀርባሉ። በሂደቱ ደግሞ ጎብኚዎች ወይም ደግሞ የዚህ የኤግዚቢሽኑ ተሳታፊዎች ለፈጠራ ባለቤቶች ይሄኛው በዚህኛው መንገድ ቢሻሻል፣ ቢስተካከል የሚሉ ሀሳቦችን ይሰጣሉ። ስለዚህ መማማር፣ ፈጠራ ይዞ የሚቀርቡ አካላትም ያስተምራሉ፣ ጎብኚዎችም ለፈጠራ ባለቤቶች የሚያስተምሩበት የጎንም ወደፊትም ወደኋላም መማማር የሚሆንበት ሁኔታ ነው የሚኖረው።
መሰል ዝግጅቶች የፈጠራ ባለሙያዎችን ያበረታታሉ ያሉት ኃላፊው ለፈጠራ ተጠቃሚዎች መረጃ የሚሰጥ እንደሆነም ነው ያብራሩት።
ለፈጠራ ባለቤቶች መነሳሳትን ይፈጥራል። በርቱ፣ ቀጥሉበት፣ ይሄ ለሀገሪቱ ፋይዳ ያለው ጉዳይ ነው የሚል መነሳሳት ይፈጥራል። ለአስፈጻሚዎች እንዲያግዙ፣ ይሄንን ለሀገሪቱ የሚጠቅመውን ፋይዳ ያለውን ሀሳብ የያዙ አካላትን እንዲያግዙ፣ እንዲረዱ ወይም ደግሞ በሚያስፈልጋቸው ሁሉ ለፈጠራ ባለቤቶች ከጎናቸው እንዲሆኑ ያነሳሳል። ለአስፈጻሚም ለፈጻሚም ማለት ነው። ለተጠቃሚም በተመሳሳይ መልኩ ይሄንን ፈጠራ ቢጠቀም፣ ይሄን የፈጠራ ውጤት ቢጠቀም፣ ይሄን ቴክኖሎጂ ቢጠቀም ምርታማነቱ ይጨምርልሃል ተብሎ ስለሚነገረው ይህንን እንዲጠቀም ያነሳሳል ማለት ነው።
በክልሉ ለመጀመሪያ ጊዜ የተዘጋጀው የሳይንስና ፈጠራ ስራዎች ውድድርና ኤግዚቢሽን የፊታችን ግንቦት 29 በሆሳዕና ከተማ ይካሄዳል።